አካባቢ ከሌላም ቅዱስ ስፍራ የመጣችሁ የተወደዳችሁ የጸጥታው አስከባሪ ኃይላት፣ የተወደዳችሁ የዚህ የሳያ ደብርና ዋዩ ወረዳ የመንግስት ኃላፊዎች፣ የተወደዳችሁና የተከበራችሁ በዚህ ቅዱስ ስፍራ የተገኛችሁ የቅዱሳን የቅዱስ እግዚአብሔር ልጆች፣ የቅድስት አርሴማ ሰማዕት ወዳጆች፣ ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ዕለት ስላደረሰን አምላካችን የተመሰገነ ይሁን። እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አዎ፣ እግዚአብሔር እንዲህ እያደረገ እኛ ስናውቅም ሳናውቅም ምሕረቱን፣ ቸርነቱን፣ በረከቱን አያሳጣንም። አውቀን ተዘጋጅተን በዝግጅት እናገኛለን ብለን ጥረት የምናደርገው ጥረት ነው። ሳናውቅ ደግሞ እንደዚሁ እንዲሁ በድንገት እግዚአብሔር ለእኛ በረከትን፣ ረድኤትን፣ ክብርን ያዘጋጃል። አሁን ያለነው ግን ያለንበት አውቀን እናገኛለን፣ በረከት እናገኛለን፣ ከእግዚአብሔር አምላካችን ክብርን ዋጋ እናገኛለን ብላችሁ ብለን እዚህ ቅዱስ ስፍራ ተሰብስበን ተሰብስባችሁ እነሆ እግዚአብሔር የሚሰጣችሁን በረከት፣ እግዚአብሔር የሚሰጥን በረከት የሚያሳየንን ምስጢር እየቆየን እየሰማን እያጣጣምን ያለ ነው እና አምላካችን ክብርና ምስጋና ለእሱ ይሁን።
አሜን።
ትምህርቱ አጠር ባለመልኩ ስለ ቅድስት አርሴማ ተምረናል። ሐዋርያው ቅዱስ ጳውሎስ ሐሙ ይላል፣ እሙንቱ ዘኢይደለዎሙ ዓለም፣ ዓለም የማይገባቸው፣ ዓለም ሊሆናቸው የማይችል እነሆ እነዚህ መከራ ተቀበሉ ነው የሚለው። መከራ፣ ውጣ ውረድ፣ ችግር፣ ፈተና ተቀበሉ ይላል። ዔሉ አድባር ወበዓታት፣ በተራራ ለተራራ ፍርኩታ ለፍርኩታ ሄዱ ተሰደዱ ይላል። ጸሙ ወርህቡ፣ ተራቡ ተጠሙ ነው የሚለው ቅዱስ ጳውሎስ የሚናገረው። አሁን ዛሬ እኛ አሰባስበን በስሟ ተሰባስበን በዚህ ቅዱስ ስፍራ በረከት ለማግኘት የተሰባሰብነው በመከራ፣ በችግር፣ በጽንዓት ክብር ያገኘችው የቅድስት አርሴማን በዓልና በረከት ለማግኘት ነው። ሰማዕታት እንዲህ ናቸው። ሰማዕታት የምንላቸው ቅድም መምህሩ እንደነገሯችሁ ምስክሮቹ ናቸው። የእሱ ምስክሮች፣ የእውነት ምስክሮች፣ በእውነት አደባባይ የሚገኙ፣ ስለ እምነታቸው በአደባባይ መናገር የማያፍሩቱ ሰማዕታት ይባላሉ። ምስክሮቹ ማለት ነው ወገኖቼ። እውነተኛ ምስክር ቅድስት አርሴማ ናት ማለት ነው። በቅድስት አርሴማ ጽንዓት ብዙ ታምር ተደርጓል ዛሬ ማለት ነው። በቅድስት አርሴማ ጽናት፣ ብርታት፣ የሃይማኖት ሰውነት፣ ሌላም ሌላም ብዙ ታምር ተደርጓል። ለምሳሌ አንዱን ብነግራችሁ ድርጣድስ የሚባለው የአርማንያው ንጉሥ ቅድም እንደነገሯችሁ አንደኛው ድርጣድስ ቅድም በካልቾ የኋላ በኋሊት መታው የወደቀው ሰውዬ በሃይማኖት ምክንያት የአርማንያውን ሊቀ ጳጳስ ቅዱስ ጎርጎርዮስን በሃይማኖት ምክንያት ማስተማር የለብህም፣ በሀገሬ ጣዖታት ናቸው እንጂ የእግዚአብሔር ስም አይጠራም ብሎ የሰማይ የአርማንያው ሊቀ ጳጳስ በአዘቅተ ኩስ ወይም ጉድጓድ ውስጥ 15 ዓመት ዘግቶበት ነበር ነው። 15 ዓመት። እግዚአብሔር ምክንያት አለው። እግዚአብሔር ሰውን የማዳን መንገዱ ብዙ ነው። ቅዱስ ጎርጎርዮስን ግን አንዲት መበለት ማታ ማታ በራእይ አይታ ማለት ነው። ማታ ማታ እያመጣች በጉድጓዱ አንዳንድ ግማሽ ግማሽ እንጀራ ወይም ሩብ እንጀራ ትጥል ነበር የሚለው ጉድጓድ ውስጥ። ያን እየተቀበለ እድሜውን ሕይወቱን አሰነበተ። 15 ዓመት ተመልከቱ ወገኖቼ። በ15ኛው ዓመት ይሄ ድርጣድስ የተባለው ሰውዬ አርሴማን ባስቸገራት ጊዜ የኋሊት ስትመታው እሷን በሰይፍ አሰይፎ እንደዚያንም ሰማዕታት አሰይፎ ልቡ እንቡዘ ልብ ሆነ ነው የሚለው። ልቡ ከዳው ነው የሚለው። አይምሮው ተለየው ነው የሚለው። ስለዚህ ዘመዶቹ እስኪ ወደ ዱር ወስደን ወደ ተራራ ወስደን ምናልባት ያንን አበባውን ቅጠላ ቅጠሉን ሲያይ አይምሮ ይመለስለት እንደውም ብለው ወደ ጫካ አወጡት ነው የሚለው። ጫካ ወጥቶ ሲያዞሩት እሪያ ቢመለከት እሪያ ሆኖ ቀረ ነው የሚለው። የእግዚአብሔር ስራው ረቂቅ ነው ወገኖቼ። በዚህ ምክንያት እንደ ሳር እንደ ከብት ሳር ሲግጥ ኖረ ነው የሚለው። የእግዚአብሔርን ሰዎች የሚቃወሙ ሰዎች ሁሉ እግዚአብሔር ይጣላል፣ እግዚአብሔር ይበቀላቸዋል። ናቡከደነጾርን አይታችኋል፣ ታሪኩን ሰምታችኋል። 7 ዓመት ሳር አስግጦታል እግዚአብሔር ማለት ነው። ከ7 ዓመት በኋላ ነው እግዚአብሔር መንግስት ዘላለማዊ ነው፣ መንግስቱ ለልጅ ልጅ ናት፣ ከእግዚአብሔር በቀር አምላክ የለም ብሎ በሀገሩ ያሉትን ጣዖታት አፍርሶ ሁሉም እግዚአብሔር እንዲያመልክ ያደረገው ማለት ነው። የእግዚአብሔርን ሰዎች የሚጣሉ ሁሉ እግዚአብሔር ዋጋ ያሳጣቸዋል፣ እግዚአብሔር ይበቀላቸዋል ነው ወገኖቼ። ስለዚህ አንድ እህት ነበረችው ነው የሚለው። አንዲት ቅድስት እህት ጸሎተኛ እህት ነበረችው ነው እና ወደ እግዚአብሔር አመለከተች ነው የሚለው። ወደ ፈጣሪ ስታመለክት የወንድምሽን ልቡና የሚመልሰው ቅዱስ ጎርጎርዮስ ነው። 15 ዓመት ሙሉ በጉድጓድ ጨምሮታልና እሱ ከተነሳ ከመጣልሽ ነው የሚያድነው ብሎ በራእይ ያሳያት ነው የሚለው እግዚአብሔር መልአክ። እሷም መኖር አለመኖሩን ለማወቅ ገመድ፣ ረጅም ገመድ በጉድጓድ ውስጥ አሰርታ አፋትላ ጉድጓድ ውስጥ ጣለች ነው የሚለው። ጣለችው። መኖሩን ለማሳወቅ ጉድጓዱን ነቀነቀው ይላል። እንትና ገመዱን ነቀነቀው አለ ተብሎ በገመድ አፋትለው ሰጥተውት እንደ ምሰሶ እንደ መሰላል ያንን እየረገጠ ፉጥ ፉጥ ብሎ ወጣ ይላል። ከጉድጓዱ 15 ዓመት ከተዘጋበት ጉድጓድ ወጣ ይላል። እግዚአብሔር የተመሰገነ ይሁን። ይህንን ነው ቅዱስ ጎርጎርዮስ ልብሱን አዘጋጅታ፣ የክብር ልብሱን አዘጋጅታ አልብሳ ገላውን አጥባ መንበረ ክብሩ አስቀምጣ ወንድሟን ጠራችው ነው የሚለው። ያን ማንን አውሬ የሆነውን ማለት አራዊ እሪያ የሆነውን ወንድሟን ጠራችው ነው የሚለው። በፊቱ አቆማ አምታ አስቆመችው ነው የሚለው። መዳን ትፈልጋለህ ይለዋል ቅዱስ ጎርጎርዮስ። ያው እንደ እንስሳ ሕሊና አለው፣ የራሱን ይነቀንቃል ነው የሚለው ለመዳን ፍላጎት። እግዚአብሔር ከእጅህም ከእግርህም የእሪያ ጥፍር አስቀርቶ ዳን ብሎሃል ነው ያለው። በዚህ ጊዜ ልቡ ተመለሰለት ይላል። እዚያ የተመሰገነ ነው። ይኸው ተመልከቱት። ከእግሩም ጥፍር ከእጁም ጥፍር የእሪያ ጥፍር ማስታወሻ የሚሆን ማለት ነው። ሁለተኛ እንዳይበድል ማስተማሪያ የሚሆን ማለት ነው ወገኖቼ። ሐሙ እሙንቱ እለ ዘኢይደሎሙ ዓለም ብዬ ጠቀስኩላችሁ። ሰማዕታቱ በፍርድ አደባባይ፣ ሰማዕታቱ በእምነት አደባባይ፣ ሰማዕታቱ በገዳማት ከገዳም እስከ አደባባይ ድረስ ነው ምስክርነታቸው ወገኖቼ። ይህንን ነው እኛ የምናከብረው። እናንተም እዚህ ያላችሁ ሁላችሁ ይህን ወደ ላይ ቀና ብላችሁ የምታዩትን ተራራ ገደል አቋርጣችሁ ደክማችሁ ላብ ወርዷችሁ ጉልበታችሁ ተጨንቆ እግዚአብሔር ተስፋ አድርጋችሁ ማለት ነው። ድካም ሳይሰማችሁ ወርዳችሁ ስትደርሱ ድካም ጠፋላችሁ። እንኳን ደስ አላችሁ ሁላችሁ። ስለዚህ እናንተም ሰማዕታት ናችሁ። እኛ የምንላችሁ እናንተንም ሰማዕታት ነው የምንላችሁ። ምክንያቱም ቅድስት አርሴማ በዘመኑ ምስክር ሆናለች። ዛሬ ደግሞ እናንተ ምስክሮቿ ናችሁ ማለት ነው። የቅድስት አርሴማ ምስክሮች ናችሁ ማለት ነው። ለምሳሌ ይሄን ቤተክርስቲያን አዲስ አበባ ታላላቅ ገዳማት አድባራት የማይሰራ ቤተክርስቲያን ሰራችሁ፣ እዚህ አስቀመጣችሁት ወገኖቼ፣ መሰባሰቢያ ሆናችሁ እግዚአብሔርና እናንተን ሰውና እግዚአብሔር ማገናኛ ሆነላችሁ። ታሪካችሁ ተጻፈ፣ ታሪካችሁ በቀለመ ወርቅ ተጻፈላችሁ። ተመልከቱ ወገኖቼ፣ ይህን ነው እግዚአብሔር የሚወደው። እግዚአብሔር የሚወደው በጎ ስራ ነው፣ መልካም ስራ ነው ለሰው ልጅ ዋጋ የሚያሰጠው ወገኖቼ። ክፋት ለሰው ልጅ ዋጋ ያሳጣል። ክፋት መንፈስ ርኩስ ሲዋሃድ ሰውን አያሳይም፣ ራስን ብቻ ነው የሚያሳየው። ወንድሙን ያሳየው፣ ሀገሩን ያሳየው፣ ዘመዱን ያሳየው፣ ሰው የሚለውን ያስጠላዋል። ራሱን ብቻ ያሳየዋል። ራስ ብቻ ሲያይ ሰው ብቻውን ነው የሚቀረው። ስለዚህ ሁሉም ያስጠላዋል። የሚሰራው ኃጢአት የሚፈጽመው ወንጀል ጽድቅ መስሎ ይታያል ወገኖች። እግዚአብሔር ሲለይ፣ እግዚአብሔር ሲቆጣ ጨንገር አይቆርጥም ይላል አበው ሲናገሩ። ጨንገር ልምጭ ነው፣ አርጩሜ የምትሉት ማለት ነው። መቅጫ ነው። ጨንገር መቅጫ ነው። እግዚአብሔር ከሰዎች ሲለይ መቅጫው ብዙ ነው፣ መግረፊያው ብዙ ነው። የተለያዩ ናቸው። አንዱ ነው የምናውቀው እኛ ሆነን፣ ግን መግረፊያው ብዙ ነው። ፍቅር ያሳጣል፣ ሰላም ያሳጣል፣ ክብር ያሳጣል። ከዘመድም ከራስም ከወገንም ከእግዚአብሔርም ይለያል ወገኖቼ። እግዚአብሔር ሲጣላ ጨንገር አይቆርጥም ይላል። ልምጭ ወይም አርጩሜ ማለት ነው ወገኖቼ። ታዲያ እናንተ ቅዱሳኑ፣ እናንተ ደጋግ ሰዎች፣ ወጣቶች ልጆቻችን ይህን የዕድሜ ክልላችሁን እንደዚህ እንደ አባቶቻችን፣ እንደ እናቶቻችን፣ እንደ ታላላቆቹ ትናንት እንደነበሩት ዛሬ እየደገማችሁት ነው ያላችሁት ማለት ነው ወገኖቼ። ዛሬ በእናንተ ጊዜ ይኸው በድካም በቆላ በመውረድ ደጋ በመውጣት በጉልበትም በሀብትም በአይምሮም በእውቀትም በማገዝ ማለት ነው ወገኖቼ። እንዲያም ሲል ደግሞ ሰማዕት እስከመሆን ድረስ ማለት ነው። የእኛ ልጆቻችን እንዲህ ያሉ ክርስቲያኖች ናቸው። ከእግዚአብሔር በረከት እናገኛለን ሲሉ እነሆ በሰዎች እየተቀጠፉ የቀሩትም ማለት ነው። እነዚያ ሰማዕታቱ ያልኳቸው በደም ያሉትን ነው ሰማዕት ያልኳቸው። እናንተ ግን በሕይወት እያላችሁ ማለት ነው ስራ እየሰራችሁ ላብ እያፈሰሳችሁ በሀብታችሁም በጉልበታችሁም በገንዘባችሁም እነሆ ሰማዕታት ናችሁ። እንኳን ደስ አላችሁ ነው። ስለዚህ እኛ እንዲህ እንዳማረብን ተመልከቱት። በሀገራችን በኢትዮጵያችን ማለት ነው። ኢትዮጵያችን እነዚህ ቅዱሳን ሰማዕታት ያሉባት፣ ቅዱሳን ጻድቃን የሚገኙባት፣ ደጋጎች አባቶች ከራሳቸው ይልቅ ለሰው የሚኖሩ የነበሩባት ያሉባት፣ ክርስትና የሰፋባት አንዱ ክርስትና ለራስ የማይኖርበት ነው ወገኖች፣ ለሰው የሚኖርበት ነው። መብራት እያበሩቱ ሌሎቹን የሚያበራው ሌሎቹ ያሳያል፣ እያሳየ እያበራ ያልቃል። ሻማው ማለት ነው። ሻማው እያበራ ለእኛ እያሳየ በጨለማ ላሉት እያሳየ እያለቀ ነው የሚሄደው። ክርስትና እንደዚህ ነው ወገኖች። ሰማዕታቱ እያለቁ አልቀው ግን ትርፋማዎች እያበሩ ያሳዩ ማለት ነው ናቸው ማለት ነው። እኛም እንደዚህ ነው የምንኖረው። ክርስትና ለሌላው የሚኖርበት ነው፣ ለራስ የሚኖርበት አይደለም ወገኖቼ። ለራስ ቅርስ የሚሻበት አይደለም። እነዚህ ሰማዕታቱ ተጨንቀዋል፣ ተቸግረዋል፣ መከራ አይተዋል፣ ወጥተዋል፣ ወርደዋል፣ ደማቸውን እስከ ማፍሰስ ደርሰዋል ወገኖቼ። ስለዚህ እኛ በክርስትናችን እንዲህ ነው የምንኖረው፣ ለሰው ነው የምንኖረው። በጎ ስራ በመስራት፣ መልካም ስራ በመስራት፣ መልካም ነገር በመናገር፣ ጥሩ ሕይወት በመኖር ማለት ነው። በክርስትናው ስንኖር እንዴት ነው ወገኖቼ? ዛሬ ኢትዮጵያ ሀገራችን ፈተና በዝቶባታል፣ ችግሩ በዝቶባታል፣ ውጣ ውረዱ በዝቶባታል። ስለዚህ ሰው ያስፈልጋል፣ ከእግዚአብሔር ጋር የሚገናኝ ወገኖቼ።
ከእግዚአብሔር ጋር አሁን አይታችኋል። የቅዱስ የድርጣድስ እህቱ ከእግዚአብሔር ጋር ተገናኝታ ነው።